السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ልይ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ዛሬ ደግሞ ቀለል ያለች ነገር ነው ማሳያችሁ ማለት ነው። Snack ወይም ለቁርስ እንዴት አድርገን ቀለል ባለ መልኩ እንደምናዘጋጅ ነው ማሳያችሁ። እኔ ቤቴ ቁርስ ወይም snack መክሰስ ማለት ነው እንዴት እንደማዘጋጅ ነው። ተከታተሉኝ። የምሰራው በዚህ ነው ማለት ነው። ይሄ የሰንቡሳ መስሪያ ነው የምሰራው በዚህ ነው ማለት ነው። እና አሁን ቀጥታ እንዴት አድርገን ሊጡን እንደምናዘጋጅ አብረን እናያለን ማለት ነው። ጓደኞቼ እንደምታዩት እዚህ ጋር ዱቄት አለኝ ማለት ነው። እዚህ ጋር ሶስት እንቁላል አለኝ። እዚህ ጋር ቫኒሊ አለኝ። እዚህ ጋር baking powder አለኝ። እንዲሁም ወተትና ጨው፣ የወይራ ዘይት አለኝ ማለት ነው። አሁን ቀጥታ እንዴት አድርገን መስራት እንደምንችል አብረን እናያለን ማለት ነው። እዚህ ጋር እንቁላሌን እጨምራለሁ ማለት ነው። ሁሉንም እንቁላል እንደዚህ ስንከፍተው ብስሚላ ለብቻው እየለየን ብናይ አሪፍ ነው። የተበላሸ እንቁላል ሊኖር ስለሚችል ማለት ነው። እሺ ጓደኞቼ አሁን እዚህ ጋር እንቁላሌን በደንብ አድርጌ እመተዋለሁኝ። እንቁላሉ በደንብ ከተመታ ሽታው ይጠፋል ማለት ነው። እንደዚህ በደንብ አድርጌ እንቁላሌን ልምታና እንገናኛለን። ጓደኞቼ እንቁላላችንን በደንብ አድርገን ከመታ ነው በኋላ እዚህ ጋር ቫኒሊያ አለኝ። ቫኒሊያ ትንሽ ቫኒሊያ ጨምርበታለሁ ማለት ነው ለእንቁላሉ ሽታ። የሎሚ ጭማቂ ወይም የብርቱካን ጭማቂም መጨመር ትችላላችሁ እንደራሳችሁ ፍላጎት ማለት ነው። አሁን እዚህ ጋር ቫኒሊያን ጨምሬያለሁኝ። እዚህ ጋር የምጨምረው የወይራ ዘይት፣ እናንተ የምትፈልጉትን ወይም የምትጠቀሙትን ዘይት አንድ ማንኪያ ያክል የወይራ ዘይት ይጨምራለሁ ማለት ነው። እዚህ ጋር አንድ ማንኪያ ስኳር ማለት ነው። እናንተ አለመጨመርም ትችላላችሁ። እኔ ከአንድ ማንኪያ አነስ ያለ ስኳር ተጨምሬያለሁ ማለት ነው። ትንሽ እንደዚህ አዋህደዋለሁ። አሁን ቀጥታ ወተት እጨምራለሁ ማለት ነው። እዚህ ጋር ይሄን ያክል ኩባያ ወይም ይሄን ያክል ኩብ ዱቄት፣ ይሄን ያክል ኩብ ወተት ብያለላችሁ። ምክንያቱም ሁላችሁም የራሳችሁ የሆነ መጠን አላችሁ። ሁሉም ሰው የሚሰራው በቤተሰቡ መጠን ልክ ነው። ስለዚህ እኔም የምሰራው ለሁለት ሰው ስለሆነ እንግዲህ የኔ መጠን እዚህ ጋር ወተት አለኝ። አንድ ኩባያ ወተት እጨምራለሁ ማለት ነው። እዚህ ጋር ጨው፣ ትንሽ ጨው ጨምራለሁ። Baking powder አለኝ እዚህ ጋር ጨምራለሁ ማለት ነው። አንድ የሾርባ ማንኪያ baking powder ጨምሬያለሁኝ። አሁን በደንብ አዋህደዋለሁኝ። ስኳር፣ ወተት፣ እንቁላል፣ ዘይት እና baking powder ትንሽ ቫኒላ አድርጌ ነው እስካሁን እያዋሃድኩ ያለሁት ማለት ነው። አሁን ቀጥታ ዱቄቴን እጨምራለሁኝ።
ሁሉንም አንድ ላይ መጀመሪያ ሁሉንም አንድ ላይ አልጨምርም፣ እያማሰልኩ ነው የምጨምረው ማለት ነው፣ እንዳይጓጉልብኝ። እንደዚህ እያደረኩኝ ዱቄቴን እንትኔን ሊጤን በደንብ አድርጌ ላማስልና ይሄን ዱቄቴን ጨምሬ ሁሉንም በደንብ ካማሰልኩት በኋላ እንገናኛለን። ቪዲዮአችን እንዳይረዝም ማለት ነው ጓደኞቼ። እንደዚህ እንደምታዩት ልክ አለ አይደል? ልክ እንደ ኬክ ሊጥ ሆኗል። በደንብ አዋህጀዋለሁ። ቆንጆ ሆኗል ማለት ነው። የጓጎሎ ነገር ምንም ነገር የለውም። አለማጓጎሉን እርግጠኛ መሆን አለብን ማለት ነው። እንደምታዩት በዚህ መልክ ሆኗል ሊጣችን። አሁን ቀጥታ ወደ መስሪያችን ነው። አግየዋለሁኝ እስከሚግል ለኩሼዋለሁ። እስከሚግል ድረስ ትንሽ እጠብቀዋለሁ ጓደኞቼ። አሁን ጨምራለሁ ማለት ነው። በነገራችን ላይ ይሄን የሰንቡሳ መስሪያ ነው። ሰንቡሳ የምጠብስበት ነው። እኔ ይሄንን የምጠቀምበት አብዛኛውን ጊዜ በረመዳን ብቻ ነው የምጠቀምበት። 24 ፍሬ ነው የሚሰራው ማለት ነው። ይሄ መጥበሻው ወይም መጋገሪያው ማለት ነው። እንደዚህ አደርግና ሁሉንም ሊጥ አወርደዋለሁ። እንደዚህ ካደረኩ በኋላ ማለት ነው አከድነዋለሁኝ ለ3 ደቂቃ ያክል ማለት ነው። ከ3 ደቂቃ በኋላ ከበሰለ በኋላ እንገናኛለን ጓደኞቼ። አሁን 3 ደቂቃ ሆኖታል። ብስሚላ ማሻአላህ እንደምታዩት ነው። በጣም ያማረ ነው ማለት ነው። ብስሚላ ረህማን ረሂም። ብስሚላ እንዳያቃጥለን መጠንቀቅ አለብን። ብስሚላ ረህማን ረሂም። ይሄ የተወሰነ እዚህ ጋር እንትን ይበል፣ በደንብ እንትን አላለም፣ ዳርና ዳር ያለው ማለት ነው። መጨረሻ ላይ ያደረኩት ማለት ነው። ብስሚላ ብስሚላ ማሻአላህ፣ ብስሚላ ማሻአላህ። ጓደኞቼ እንደዚህ እንደምታዩት በጣም ያቃጥላል፣ ያው ትኩስ ስለሆነ ማለት ነው። በዚህ መልኩ ደርሷል ማለት ነው።
ጓደኞቼ ይሄንን ይመስላል ፍጡር ወይም ቁርስ ወይም snack ላይ እንጠቀመዋለን። በጣም ቀላል፣ አሰራሩ ቀላል ነው። ሲበሉትም በጣም ቀላል ስለሆነ እንደዛ አድርጌ ሰርቻለሁኝ። ኢንሻአላህ እንደተመቻችሁ ተስፋ አደርጋለሁ። ሰርታችሁ ሞክሩ ትላለሁኝ። የዛሬውን ቪዲዮ በዚህ ጨርሻለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ እላለሁኝ። ከመሰናበቴ በፊት ግን ነባሮቹ like፣ share በማድረግ አበረታቱኝ እላለሁኝ። እንዲሁም ወደ ቻናሌ አዲስ የምትመጡ subscribe፣ like በማድረግ ቤተሰብ ይሁኑ እላለሁኝ። እስከዛው መልካም ቆይታ። ቻው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን።